በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ሰላም፣ ውድ ቤተሰቦቼ በሀገር ውስጥም ከሀገር ውጭም ያላችሁ የእግዚአብሔር ቤተሰቦች በያላችሁበት የእግዚአብሔር ፍጹም ሰላም ከሁላችሁ ጋር ይሁን። ውድ ቤተሰቦቼ በዛሬው ትምህርታችን የምንመለከተው በሰሞነ ሕማማት የሚጸለይና የማይጸለይ ጸሎት የቱ ነው? ሰሞነ ሕማማትን እንዴት ባለ ጾምና አመጋገብ እንድናሳልፍ ነው ቅድስት ቤተክርስቲያናችን ወይም እናት ቤተክርስቲያናችን የምታስተምረን በሚል ጉዳይ እነዚህንና ሰፋ ያሉ ሀሳቦችን እንመለከታለን። እንደዚሁም ደግሞ ከስግደት ጋር በተገናኙ የትኛውን ጸሎት በዚህ ጊዜ መጸለይ አለብን፣ እንዴት ባለ አካሄድ፣ እንዴት ባለ መንገድ መጓዝ አለብን የሚሉ ሰፋ ያሉ ሀሳቦችን እንመለከታለን። እስከ ፕሮግራሙ ፍጻሜ ድረስ ከኔ ጋር እንድትቆዩ በእግዚአብሔር ስም ጠይቃለሁኝ። ውድ ቤተሰቦቼ በሰሞነ ሕማማት ብዙዎቻችሁ የሚጸለዩትና የማይጸለዩት ጸሎቶች ጥያቄ እንደሚሆንባችሁ ግልጽ ነው። ስለዚህ ይህንን ጥያቄ በተቻለኝ አቅም ለመመለስና እናንተም ተረጋግታችሁ አውቃችሁ ሕማማትን በስግደት ብቻ ሳይሆን በጸሎት እንድታሳልፉ ጥቂትን እላለሁኝና እስከ ፕሮግራሙ ፍጻሜ ድረስ ከኔ ጋር እንድትቆዩ ጠይቃለሁኝ። ይህንን ትምህርት ላላወቁት ላልሰሙት share አድርጉ፣ የተዘናጉትንም ደግሞ አንቁ እላለሁኝ። ውድ ቤተሰቦቼ በዚህ በሰሞነ ሕማማት አንዳንዶች ይህ አይጸለይም፣ ይህ ይጸለያል እያሉ ምክንያቱን ሳያስረዱና ሳያውቁ ሲጽፉ ይስተዋላል። ይህ ደግሞ ምዕመናኑን በጸሎት ዙሪያ ጥያቄና ውዝግብ ውስጥ ይከታቸዋል። ይህ ይሰገዳል፣ በዚህ መንገድ ይሰገዳል፣ ይሄ አይሰገድም፣ በዚህ በዚህ ቀን ስግደት ይሰገዳል፣ አይሰገድም የሚሉ በደፈናው የሚናገሩ በጣም ብዙ ሰዎችን እንመለከታለን። እንደሚታወቀው በዚህ በሰሞነ ሕማማት የጌታችን ሕማም፣ ስቃይ፣ መከራ የሚታሰብበት እንጂ የሌሎችን የቅዱሳንን በዓላት አብረን የምናስብበት ጊዜ አይደለም። ምክንያቱም የእነሱ በዓል ከጌታ ሕማም፣ ስቃይ፣ መከራና ለሰው ልጆች ከከፈለው ውለታ አይበልጥምና። እንኳን እኛ በዚህ በሰሞነ ሕማማት በአጸደ ነፍስ ያሉትም ቅዱሳን የጌታን ሕማም የሚያስቡበት እንጂ የራሳቸውን ክብር የሚሹበት ጊዜ አይደለም። በሰሞነ ሕማማት ምዕመናኑ ከሚጸልዩ ጸሎቶች ውስጥ አስተውሉ ቤተሰቦቼ። በሰሞነ ሕማማት ምዕመናኑ ከሚጸልዩ ጸሎቶች ውስጥ ውዳሴ ማርያም፣ ዳዊት፣ ሰይፈ ሥላሴ፣ ሰይፈ መለኮት፣ አርጋኖን፣ ሰኔ ጎልጎታ፣ ትምህርተ ኅቡዓት፣ ድርሳነ ማሕየዊ፣ ድርሳነ መድኃኔ ዓለም ወዘተ ናቸው። አንዳንዶች ከየት እንዳገኙት ባላውቅም ውዳሴ ማርያምና ዳዊት ብቻ የሚጸለዩ ይላሉ። ከላይ የተዘረዘርኳቸውን ጸሎቶች በሰሞነ ሕማማት ይጸለያሉ የሚለውን በደንብ አድርጋችሁ አስተውሉ። ምንድነው የነገርኳችሁ? ከላይ ውዳሴ ማርያም፣ መዝሙረ ዳዊት፣ ሰይፈ ሥላሴ፣ ሰይፈ መለኮት፣ አርጋኖን፣ ሰኔ ጎልጎታ፣ ትምህርተ ኅቡዓት፣ ድርሳነ ማሕየዊ፣ ድርሳነ መድኃኔ ዓለም ወዘተ። እነዚህ በሰሞነ ሕማማት አብዝተን እንድንጸልያቸው ቤተ ክርስቲያናችን በዝርዝር ያስቀመጠችው ነው። በእርግጥ በሰሞነ ሕማማት የማይጸልዩ ጸሎቶች ተብለው ሳይሆን የሰሞነ ሕማማት ስርዓት በዚህ ሳምንት የሚያካትታቸው ጸሎቶች አሉ። እነሱም መልክዓ ማርያም፣ መልክዓ ኢየሱስ አይጸለዩም። ግን በግብረ ሕማማት ላይ አባ ጊዮርጊስ የደረሰው መልክዓ ሕማማቱ በዜማ ይጸለያል። ውድ ቤተሰቦቼ ይህ የሚያሳየው የጌታን ሕማም በተመለከተ ለጌታ ሕማም የሚስማማ መልክዓ መጸለዩን ነው። በመልክዓ ኢየሱስ ላይ ሰላም ለትንሣኤከ፣ ሰላም ለዕርገትከ የሚሉ ሰላምታዎች ወይም ምስጋናዎች አሉ። ስለዚህ እስከ ዓርብ የጌታን ትንሣኤና ዕርገት ሳይሆን ሕማማት ስለምናስብ ነው የማንጸልየው። በእነዚህ ምክንያቶች ስለሆነ ነው መልካዎችን በብዛት የማንጸልየው ማለት ነው። እንዲሁም በሰሞነ ሕማማት የመላእክት ድርሳናትና የቅዱሳን ገድላት አይጸለዩም ወይም አይነበብም። ይህም የሆነው ቢጸለይ ነውር ኖሮበት ሳይሆን በሰሞነ ሕማማት ቅዱሳን መላእክትንና ቅዱሳን አባቶችና እናቶችን በድርሳናቸው፣ በገድላቸው፣ በመልካቸው የምናስብበት ጊዜ ስላልሆነ ነው። ግን በግብረ ሕማማት ድርሳነ ዮሐንስ አፈወርቅና ድርሳነ ስምዖን ዘአምድም ይነበባል ማለት ነው። ስለዚህ ቤተ ክርስቲያናችን በዚህና በእነዚህ ምክንያቶች እንጂ ብንጸልያቸው ችግር ኖሮበት አይደለም። እንደውም አቅሙ ያለን ሰዎች በደንብ አድርገን ብንጸልያቸው ብዙ በረከትንም እናገኝበታለን። ግን ከላይ በገለጽኩላችሁ መሰረት በገለጽኩት ምክንያት ግን በዚህ በሰሞነ ሕማማት በተቻለን አቅም የተገለጹትን በዚህ ጊዜ ልናነባቸው የክርስቶስን ሕማም የምናስብባቸውን ጸሎቶች ብቻ ትኩረት አድርገን በእነሱ ላይ ብንጸልይ ብዙ በረከትን እናገኛለን። እንደምታወቀው በሰሞነ ሕማማት ላይ የግዘት በዓላት ወይም ታላላቅ በዓላት ቢውሉ ሰሞነ ሕማማቱ ስለሚሽራቸው እነሱ እንኳን አይታሰቡም። ዋና ዓላማው በሰሞነ ሕማማት በቤተ ክርስቲያናችን ብዙ መጽሐፍት ስለሚነበቡ ከጸሎታችን ባሻገር የሚነበቡትን መጽሐፍትን በነፍሳችን እያዳመጥን የጌታን ሕማም እንድናስብ ታስቦ ነው። ከላይ እንዳየነው መልክአ ማርያምና መልክአ ኢየሱስ የማይጸለዩት እነዚህ ጸሎቶች የግል ብቻ ሳይሆኑ የማህሌት ምስጋናዎችም ናቸው። ስለዚህ በዚህ በሰሞነ ሕማማት ማህሌት፣ ቅዳሴ ከጸሎተ ሐሙስ በስተቀር ስለሌለ እነዚህ ጸሎቶች ለጊዜው እረፍ አረፍ ይላሉ። ግን አርጋኖን፣ ሰይፈ ሥላሴ፣ ሰይፈ መለኮት፣ ሰኔ ጎልጎታ፣ ውዳሴ አምላክን በግል መጸለይ የሚከለክል ስርዓት የለም። ስለዚህ ውድ ቤተሰቦቼ እያስተዋልን ይህንን የሰሞንን ሕማማት ጊዜ በአግባቡ ልናሳልፍ ይገባል። ይሄ አይጸለይም፣ ይሄ ይጸለያል በሚል ሰበብ ከጸሎት መራቅ በጭራሽ የለብንም። ስለዚህ አቅማችን የፈቀደውን ጸሎት እያደረግን ስግደታችንን እያበዛን እያበረታን በደንብ አድርገን ይህንን የሰሞነ ሕማማትን ጊዜ ልናሳልፍ ወደ እግዚአብሔር በተሰበረ ልብ ወደ እግዚአብሔር ልንቀርብ ይገባልና በትህትና በመልካምነት ሆነን ይህንን የሰሞነ ሕማማትን ጊዜ ልናሳልፍ ይገባል። አብዝተን በመስገድ አብዝተን መጸለይ ያስፈልጋል። ያው ብዙዎቻችን ይችን ሰሞነ ሕማማትን ጊዜ ጠብቀን የምንሰግድ ሰዎች ደግሞ ይህንን ልማዳዊ የሆነ ስግደታችንን አቁመን ቋሚ የሆነ የስግደት የጸሎት ጊዜ ሊኖረን ይገባልና ይህንንም ማስተካከል ከሁላችንም ይጠበቃል። በተረፈ ድርሳነ ማህያዊ የሚባለውን ስለ ጌታችን ሕማም፣ ስቃይ፣ መከራና በአስገራሚ ሁኔታ የሚነግረን መጽሐፍ ገዝታችሁ ጸልዩት። ምክንያቱም ድርሳነ ማህያዊን በሰሞነ ሕማማት ብቻ ሳይሆን የጌታን መከራና ውለታ እያሰበ አርብ አርብ ቀን የሚጸልየውም እንዲህ ይላል። በነፍሱም በስጋውም ይከብራል፣ በመንግሥተ ሰማያትም ዕድል ፈንታው ጽዋ ተርታው ጌታችንን ከገነዙት ከኒቆዲሞስና ከዮሴፍ ጋር ይሆናል። እንዲሁም በሰባቱ ጊዜያት የሚጸልየው ሰው ቢኖር በነፍሱም በስጋውም ፈጽሞም ይከብራል። በመንግሥተ ሰማያትም ዕድል ፈንታው ጽዋ ተርታው እስከ 70 ዘመን ድረስ በየቀኑ የጌታውን መከራ እያሰበ ካለቀሰ ከጌታ ባለሟል ከቅዱስ ዮሐንስ ጋር ይሆናል የሚል ታላቅ ቃል ኪዳን አለውና፣ ስለዚህ ይህንንም በደንብ ልንተገብረውና ልናደርገው ይገባል። አራቱ ወንጌላውያንና ጌታችን የመከራውን ነገር ያስተማራቸው ኤልሳቤጥ፣ ሜልቴዳ እና ቤርዜዳ የጻፉትን ድርሳነ ማህያዊን በመጸለይ የጌታን ሕማም ልናስብና ከቃል ኪዳኑ በረከት ልንሳተፍ ይገባናል። ድርሳነ ማህያዊ ልክ እንደ ውዳሴ ማርያም የየዕለት ወይም ከሰኞ እስከ እሁድ የተከፋፈለ በመሆኑ ለመጸለይ አይከብድም። በዚህ በሰሞነ ሕማማት እመቤታችን በልጇ የተነሳ ብዙ መከራ ደርሶባታልና ጌታም በእሷ ሥጋ ተሰቅሏልና እሷን በውዳሴ ማርያም፣ በአርጋኖን፣ በሰኔ ጎልጎታ፣ በጸሎተ ባርቶስ ልናስባት ልናመሰግናት ይገባል። ሥላሴንም በሰይፈ ሥላሴ ልናመሰግናቸው ይገባል። ጌታችንንም በሰይፈ መለኮት፣ በውዳሴ አምላክ፣ በዳዊት፣ በድርሳኑ ልናስበውና ልናመሰግነው ይገባል እንጂ በሕማማት ምክንያት ከጸሎት ልንርቅ በጭራሽ አይገባም። ስለዚህ ውድ ቤተሰቦቼ በዚህ መንገድ ይህንን ሰሞነ ሕማማትን ልናሳልፍ ይገባል። እንግዲህ አሁን በቀጣዩ ሳምንት ላይ ከሆሳና በኋላ ወደ ሰሞነ ሕማማት የምንገባበት ጊዜ ስለሆነ ያንን አምስቱን ቀን እስከ ቅዳሜ ያለውን ጊዜ በጥንቃቄ ልናሳልፍ ይገባል። ቤተሰቦቼ፣ ሰሞነ ሕማማትን እንዴት ባለ ጾምና አመጋገብ እንድናሳልፍ ነው ቅድስት ቤተክርስቲያናችን የምታዘን የሚለውን ስናይ ደግሞ በዚህ በሰሞነ ሕማማት የቤተክርስቲያናችን የስርዓት መጽሐፍ የሆነው የካህኑንም የምዕመናኑንም የሰሞነ ሕማማትን የጾምና የአመጋገብ አክራሞት ወይም ቆይታ እንጠቀምበት ዘንድ ጸጋና በረከት እናገኝበት ዘንድ ይደነግግልናል። ወዳጆቼ፣ በዚህ በሰሞነ ሕማማት ፍትሐ ነገሥት በአንቀጽ 15 በቁጥር 578 ላይ ጨው ያለው ቂጣ እንድንበላና የእግዚአብሔር ውሃ እንድንጠጣ ያዘናል። እንዲሁም ፉት የማለት ልምድ ያለንን ሰዎችንም በዚህ ቀኖች ከወይን ከስጋ ተለዩ በማለት በጸሎት እንድንመሰጥ እንጂ መጠጥ እንዳንጨልጥ ያዘናል። እዚህ ላይ ልብ ልንለው የሚገባን ሰሞነ ሕማማትን በቂጣና በውሃ የመጾም ጸጋና ልምድ ያለን ሰዎች ብንተገብረው ብዙ በረከት እናገኝበታለን። ልምዱና ጸጋው የሌለን ከሆነ ግን ጽኑ ግዴታ ውስጥ አንገባም። ቂም ቋጥረን፣ ነገር ሸርበን፣ ከወዳጆቻችን ተናቁረን፣ በሐሜት ተጨማልቀን፣ ስድብን በምላሳችን ተሸክመን እንኳን ቂጣ እየቆረጠምን ለምለም እንጀራ በጥሩ ውሃ ወጥ እየበላን ባንጾም ይሻላል። ምክንያቱም አፋችንና ልባችን የማይገናኙበት፣ ቃሉና ተግባሩ የተራራቁበት ጾማችን ጾም ሳይሆን በረከት አልባ ልምድ ነው የሚሆነው። ስለዚህ ልንጠነቀቅ ይገባል። በሰሞነ ሕማማው ውስጥ ባለው የአክፍሎት ቀኖች እንደ መንፈሳዊ ልምዳችንና ብርታታችን በሁለት መልኩ በአማራጭ ያስቀምጥልናል። ይህንንም አርብንና ቅዳሜን ግን ሁለቱንም በአንድነት ጹሟቸው፣ የሚችል እስከ ሌሊት ዶሮ ጩኸት ጊዜ ድረስ እስከ ቅዳሜ ማብቂያ ድረስ ምንም ምን አይቅመስባቸው። ሰውየውም ሁለቱን ቀኖች በአንድነት መጾም ባይቻል ግን የቅዳሜን ጾም ይጹም በማለት አስቀምጦልናል። ይህንን ዘርዘር አድርገን ስናየው አርብንና ቅዳሜን ግን ሁለቱን በአንድነት ጹሟቸው ያለው የሁለቱን ቀን አክፍሎትን ነው። ሐሙስ በልተን አርብን ሰግደትን ውለን፣ አርብን እህል ውሃ ሳንቀምስ ቅዳሜንም ውለን ከትንሣኤ ቅዳሴ በኋላ እንድንገድፍ ያዘዘበት ነው። ሁለቱን ቀኖች በአንድነት መጾም ባይቻል ግን የቅዳሜን ጾም ይጹም ማለቱ አርብን በጾምና በስግደት ውለው የማክፈል ልምድ የሌላቸው፣ የጾም ልምድ የሌላቸው ግን መጾም የተቻላቸውን ወጣንያን፣ ጎልማሶች፣ አዛውንቶች የስቅለት ዕለትን ማክፈል ቢያቅታቸው አርብን በልተው ቅዳሜን ግን ያክፍሉ ማለቱ ነው። ይህ ትእዛዝ በደዌና ለመጾም የማያበቃ ልዩ ችግር ያለባቸውን ሰዎች ያገናዘበ ነው። ውድ ቤተሰቦቼ፣ በሰሞነ ሕማማት ፍትሐ ነገሥት በአንቀጽ 15 በቁጥር 593 ላይ ሴቶች ጌጣቸውን እንድተው ያዛል። ይህም የሆነው ማንም ሰው ዘመድ ሞቶበት አሊያም ለቅሶ ቤት ሲሄድ ለሐዘን የሚመች ልብስ እንጂ ዓይን የሚገባ ጌጣጌጥ አድርጎ አይሄድም። ይህ በሰሞነ ሕማማት የጌታችንን ስቅለትና ሞት እያሰብን የምናዝንበት እንጂ የምንጋገጥበት የምንዋብበት ስላልሆነ ነው ሴቶች ጌጣቸውን አውልቀው ከማጋገጥ የሚከለከሉት። እንዲሁም በዚህ በሰሞነ ሕማማት ባልና ሚስት ሩካቤ ሥጋ እንዳይፈጽሙ በአንቀጽ በቁጥር 597 ላይ ተገልጿል። ክብርት በምትሆን በሕማማት ወራት ይህችን ኃጢአት ለሚሰራት ሰው ወየውለት በማለት ያስጠነቅቀናል። ውድ ቤተሰቦቼ፣ በአጠቃላይ በቅድስት ቤተክርስቲያናችን ስርዓት መሰረት በዚህ በሰሞነ ሕማማት የተከለከሉት ነገሮች እጅ ተጨባብጦ ሰላምታ መሰጣጠትና መሳሳም፣ መስቀል መሳለምና ማሳለም፣ ክርስትና ማንሳት፣ ክህነት መስጠት፣ ፍትሐት ማድረግ፣ መስከር፣ አብዝቶ እስከ ቆፌት መብላት፣ በተለይም የላመ የጣመ መብላት፣ ዋዛ ፈዛዛ፣ ሳቅ፣ ጨዋታ፣ ጭፈራ የተከለከሉ ናቸው። ወዳጆቼ፣ በዚህ በሰሞነ ሕማማት ጌታችንን ደግ ጊዜ አምጣ እያልን በጌታ ስቃይ ስቃያችን እንዲያልፍልን፣ በጌታ መከራ መከራችን እንዲርቅልን እንጠቀምበት። እግዚአብሔር አምላካችን ይህንን ሰሞነ ሕማማት መልካም ሰሞነ ሕማማት ያድርግልን። ሁላችሁንም በያላችሁበት እግዚአብሔር አምላካችን ይርዳን ያግዘን። እንግዲህ ውድ ቤተሰቦቼ፣ ከላይ እንደተዘረዘረው በዚህ በሰሞነ ሕማማት ወቅት ላይ ልናደርጋቸው ልንጠነቀቃቸው የሚገቡ ነገሮችን ሁላችንም በአግባቡ ልናደርግ ይገባል። በጉዟችን በመንገዳችን ውስጥ ሁሉንም ነገር ልናስተካክል ይገባል። በተቻለን አቅም ከልማድ ወጥተን በትክክለኛው የክርስትና ሕይወት ውስጥ ልንጓዝ ይገባል። ዓመት በመጣ ቁጥር ጊዜ እየጠበቅን ወጥተን የምንሰግድ፣ ሕማማትን እየጠበቅን የምንሰግድ፣ ሕማማትን ብቻ እየጠበቅን መንፈሳዊ ምግባራትን የምናደርግ ልማዳዊ ክርስቲያን ልንሆን አይገባም። እግዚአብሔር አምላካችን በያለንበት ሁላችንንም ይባርከን ይቀድሰን። እንግዲህ መልካም ሰሞነ ሕማማት በያላችሁበት ለሁላችሁ ይሁንላችሁ። ቀሪውን ሰዓታችንን ጊዜያችንን እግዚአብሔር አምላካችን ይባርከን ይቀድሰን። ከላይ በተገለጸው መሰረት ማንበብ መጸለይ ያለብንን የጸሎት መጽሐፍት ልናነብ ይገባል። ባለን አቅማችን በፈቀደው መንገድ እግዚአብሔርን ልናመሰግን በተለይም የክርስቶስን ሕማም ልናስብበት ይገባል። በዚህ ጊዜ በጣም በጥንቃቄ በስግደቱም በጾሙም እየበረታን የጸሎት መጽሐፍትን በአግባቡ እያነበብን ከእግዚአብሔር ጋር ልንሆን ይገባል። ይቆየን። አሜን።